ያው የሳይንስም art ነው ያለው ነገር እዚህ ላይ እንትን እያደረግን ነው ያለው። ባለሙያዎቻችን ደግሞ በጣም professional እና ራሳቸውን ችለው የሚሰሩ ናቸው። ልምድም ያላቸው፣ የረጅም ጊዜ ልምድ ያላቸው ስለሆኑ ያለውን አሁን ይሄ part የመርሴዲስ part በጣም ይሄ መኪና by the way በጣም የረዥም ዓመት፣ ቢያንስ የ15 እና የ20 ዓመት መኪና ነው እና የ body part ኣቸው ራሱ በጣም ጠንካራና strong ነው ያለውና ያን ራሱ ለማምጣትና ቅርጹ ለማምጣት ራሱ በጣም አስቸጋሪ ነበር። አሁን ይሄ እዚህ ጋር የምናየው መኪና ፖርሽ ነው የሚባለው። የገባው ለሙሉ ቀለም ነው፣ እንዲሁም ለቀለም ቅየራ ነው። የነበረው ቀለም ጥቁር ቀለም ነው። Almost አሁን ወደ ሌላ color ለመቀየር ታጥቦ እየተዘጋጀ ነው ያለው። አሁን ብዙ ደረጃዎችን ጨርሶ almost አሁን ወደ ቀለም የራሱን color ቀለም ለመቀባት ነው የሚቀየረውን ቀለም ማለት ነው። አሁን ይሄ እየተደረገ ያለው ምንድን ነው? Filler ኡ ነው እየታጠበ ያለው። ያ ማለት ምንድን ነው? Smooth ወይም ደግሞ ለማለስለስ። ያ ምንድነው? ያ ማለት ማለስለስ ማለት ደግሞ ምንድነው? የመኪናው አካል አሁን ስናያቸው ብዙ መኪኖች ስናያቸው መስታወት color ነው ያለው፣ ማን ነው መስታወት እንትን ነው ያላቸው። ያ ማለት dot dot ኦቹ ወይም ደግሞ ጥቃቅን የተጎረባበጡ ነገሮችን አጥፍቶ ለቀለም ለማዘጋጀት ማለት ነው። አሁን ከዚህ በኋላ ምንድነው የሚደረገው? ይሄ ከታጠበና ከተዘጋጀ በኋላ የሚቀየረው ቀለም ነጭ ከሆነ ነጭ፣ ቀይ ከሆነ ቀይ፣ ወይ አረንጓዴ ከሆነ አረንጓዴ፣ ያ ቀለሙን ለመቀባት ማለት ነው ይዘጋጃል። እና almost አሁን ይሄ አልቆ እየለሰለሰ ነው ያለው። ቶዮታ ላንድ ክሩዘር V8 ነው የሚባለው። የገባበት ምክንያት ምንድነው? በግራ በኩል ኃይለኛ ግጭት ነበረው። ይኸው እንደምታዩት እዚህ ጋር ሞተሩ ላይም አደጋው የግራ አካሉንም ፈረፋንጎውን፣ በሩን፣ እንደገና dashboard ኡ ላይ ተፈታቷል። Serious የሆነ ግጭት ነው። Plus mechanical ኡ ለምሳሌ እግሩን ራሱ ጎድቶታልና አሁን ይሄ ምንድነው ተፈታቶ dashboard ሙሉ እንዳለ disassemble አድርገነዋል። ያ ምንድነው ለስራው አመቺ እንዲሆንና ለቅጥቀጣው ready እንዲሆንና ግልጽ ሆኖ ለስራ እንዲመቸን ነው። ያ ደግሞ አሁን ምንድነው እየጠበቀን ያለው? አብዛኛው ነገር አስተካክለን የሚቀየሩ እቃዎች አሉ። እነኛን almost እየተገዙ እየመጡ ነው ያሉት፣ እያዘገጃጀን ያለ ነው። ሌላኛው ከጎኑ ያለው ይሄኛው ደግሞ የመርሴዲስ ይባላል። ML መርሴዲስ ነው። ይሄ ደግሞ ምንድነው ወድቆ የወደቀ ነው። እየተነዳ ያለ ምንድነው curve ላይ ያው ፍጥነት ላይ አደባባይ ያጋጠመውና ከአደባባይ ጋር ተጋጭቶ ወደ ቀኝ ነው የወደቀው። አሁን እዚህ ጋር ይሄ የምታዩት ነገር ተስተካክሎ ነው እንጂ የተጨረማመተ ነበረ። Already አሁን ተቀጥቅጦ ተስተካክሏል። በአጠቃላይ ይሄ ሲገባ በግጭቱ ምክንያት ሙሉ ቀለም እንዲደረግ ተደርጓል። አሁን ምንድነው አብዛኛው በቀኝ በኩል ያለው እየተቀጠቀጠ ነው። ሌላው ግን ተቀጥቅጦ ቀላል በኩል ያለው ተቀጥቅጦ ታርሞ already ስቱኮም filler ም ተቀብቶ ለቀለም ready እየሆነ ነው ያለው። ይሄኛውም እንደዛው የቶዮታ ላንድ ክሩዘር ሆኖ ይሄ Mark II ይባላል። ይሄኛውም የወደቀ ነው። Almost ያው መንገድ ላይ እንትን ብሎ ወድቆ ይሄ አብዛኛው ጣራው ምናምን አሁን እንደዚህ የምታዩት እንደዚህ perfect ነው የምታዩት። መጀመሪያ ወድቆ የተጨረማመተ ነበር የነበረው። አጋጣሚ ሆኖ ፎቶ ስላልያዝኩት ነው እንጂ ባሳያችሁ በጣም እንትን ያለ ነው። ግን አሁን ስታዩት እንደዚህ ምንም ያልወደቀ ይመስላል። ግን ምንድነው ወድቆ በቃ አብዛኛው part ተሰርቷል። እንደምታዩት ያለውን ቅድም የተናገርኳችሁን ነገር ቅደም ተከተሎችን ጨርሶ ነው እዚህ ጋር ደርሶ አሁን ይሄ almost አሁን በቃ አልቆ already ወደ final የሚጠብቅ ነው። ፕራዶ፣ ቶዮታ ፕራዶ ላንድ ክሩዘር የ2009 ነው። ይሄ ምንድን ነው ያደረግነው? ወደ 2017፣ 18፣ 19 እና ወደ 20 ነው የቀየርነው ማለት ነው። ያ ማለት ምንድን ነው? ብዙ መኪኖችን update ወይም ደግሞ upgrade እያደረግን ነው ማለት ነው። ባሻገር ያን ስናደርግ ምንድን ነው ሙሉ ቀለሙንም አብሮች ታያላችሁ። ብዙ part ኣቸው ከፊት ይቀየራል፣ እንዲሁም ከኋላ የሚቀየር አለ። ከዛ በኋላ ምንድን ነው የሚደረገው? ሙሉ አንድ ላይ ቀለሙ እንዲመሳሰል ሙሉ ቀለሙ ይቀባል ማለት ነው update ተደርጎ። ሌላው ከዚህ ቀጥሎ እንደምታዩት የ2008 ዓመተ ምህረት ቶዮታ ላንድ ክሩዘር V8 ነው። እኛ ግን ምንድን ያደረግነው ወደ 2018 19 ወደ 2020 ነው ማለት ነው የተቀየረው። ያው እንደምናየው እንዳለ part ኦቹ አሁን ይሄ መኪና የ2008 አይመስልም። የ2000 ወደ 2020 ወይም ደግሞ ወደ 2019 ወደ 16 ወደ 18 ነው የቀየርነው ማለት ነው። እንደምታዩት ምንድነው ሞዴሉን ከፍ ማድረግ ማለት ምንድነው? የ body ያቸውን part ኦች መቀየር ማለት ነው። ያ ማለት አሁን እዚህ ጋር የምናየው ፓራውቱ ተቀይሯል፣ መብራቱ ተቀይሯል፣ ፈረፋንጎ ተቀይሯል፣ ኮፈኑ ተቀይሯል፣ side mirror ኡ፣ ፔዳሉ እንዲሁም ከኋላ ያሉት part ኦች አብዛኛው ብዙ part ኦቻቸው ነው የሚቀይሩት upgrade ስናደርግ። ሌላው ምንድነው ቀለም ከተፈለገ ባለቤቱ ከፈለገ ቀለሙም ይቀየራል። ነገር ግን body upgrade ወይም ደግሞ ሞዴላቸውን ከፍ ስናደርግ አብዛኛውን የ body part ኣቸውን ነው የሚቀይረው። እንግዲህ እዚህ ጋር የምናየው መኪና ሌክሰስ ይባላል። የመጣበት ሙሉ የመኪናው የአካል እድሳትና ሞዴል ከፍ ሊደረግ ነው። አሁን እንደዚህ እንደምታዩት እየተዘጋጀ ነው ያለው። እንግዲህ ሞዴል ከፍ ማድረግ ሲባል ብዙ part ኦቻቸው ለምሳሌ የፊተኛው part ኦች የሚቀየሩ part ኦች አላቸው። ለምሳሌ እዚህ ጋር ስናይ ይሄ ፈረፋንጎ ወይም ደግሞ fender ይባላል፣ የሚቀየር ነው። የፊት ኮፈን ወይም ደግሞ front hood፣ እንዲሁም የመብራት support ኦች ወይም ደግሞ headlight support ይባላሉ እነኚህ በግራም በቀኝም ማለት ነው፣ ከፊትም ከኋላም። እንዲሁም የ front accessory ዎች structure ኦች አሉ። የፓራውቶቹ፣ headlight ኦቹ፣ ማስከሪያዎቹ እንዲሁም side step ኦቹ፣ የኋላ መብራቶች እነኚህ አሁን body ያቸው upgrade ሲደረግ የሚቀየሩ part ኦች ናቸው። Plus ደግሞ ከውስጥ ደግሞ ቴፑ system ኦቹ፣ electrical ኦቹ ለምሳሌ የቴፑ አይነት፣ screen ኦቹ፣ አብዛኛው በቃ ብዙ ነገሮቹ ናቸው የሚቀየሩት። Body ያቸውን upgrade ያስፈለገው ምክንያት ምንድነው? አሁን ለምሳሌ አዲሱ V8 እና ይሄኛውን V8 ማን ነው ሌክሰስ ስናያቸው ብዙ ጊዜ ሞተራቸው አንድ አይነት ነው። ያኛውን V8 ነው፣ ይሄም V8 ነው። Maybe ለየት የሚያደርጋቸው ምንድነው? የሄዱበት ኪሎ ሜትር እና የተሰሩበት ዓመተ ምህረት ነው ለየት የሚያደርጋቸው። አሁን ምንድነው upgrade ስናደርግ engine ኑ already አንድ አይነት ነው። V8 ነው engine ኑ፣ የአሮጌውን V8 ነው፣ የአዲሱን V8 ነው። ነገር ግን የ body ያቸውና የ electrical system ኣቸው ለየት ስላለ እነኛን መተካት ማለት ነው። ለምሳሌ ቅድም እንዳልኩት ኮፈኖቹን፣ ፓራውቶቹን፣ መብራቶቹን፣ electrical system ኦቹን እና ቴፖቹ ከተቀየረ የመኪናው ጉልበቱም ሞተሩም system ኡም አንድ አይነት ነው። ምንም የአዲስና የአሮጌና የኪሎ ሜትሩ ልዩነት ብቻ ነው ለየት የሚያደርገው። Engine ኑ አልተቀየረም። የ engine ኑ system እንትን አላረገውም company ሲሰራ ማለት ነው።
የመኪናውን አቅም ለመጨመርና ለአጠቃቀም ምቹ ለማድረግ ሲባል የተለያዩ after market እቃዎች መኪናው ላይ ሊገጠሙ ወይም ሊቀየሩ ይችላሉ። ከእነርሱም መካከል አንደኛ infotainment screen። Infotainment screen በመኪናችን ላይ መኖሩ ከእጅ ስልክ የምናገኛቸውን ጥቅሞች በሰፊ screen በመኪናችን ላይ እንድናገኝ ያስችለናል። ከብዙ ጥቅሞቹ መካከልም አንዱ navigation ሲሆን ሌላው ደግሞ screen ኑን ከ reverse parking assist ወይም ካሜራ ጋር በማገናኘት ወደ ኋላ በሚሄዱበት ወቅት የ parking እና የእይታ እገዛ ማግኘት ያስችላል። ሁለተኛ፣ dash cam። Dash cam በመኪናዎች ላይ ተገጥሞ በተፈለገበት ሰዓት ሁሉ ከመኪናው ፊትና ኋላ ያለውን እንቅስቃሴ በሙሉ በተንቀሳቃሽ ምስል ቀርቶ የሚይዝ ካሜራ ነው። Dash cam በመኪናችን ላይ በመኖሩ ከሚሰጠን ጥቅሞች መካከልም አንደኛ፣ ግጭት በሚገጥምበት ጊዜ የግጭቱን ትክክለኛ መንስኤ ለሕግ አካልም ሆነ ለኢንሹራንስ ኩባንያው በቪዲዮ በተደገፈ ማስረጃ ለማሳየት እንዲሁም ከትራፊክ ፖሊስ ጋር በትራፊክ ሕግ ደንብ መተላለፍ ምክንያት አለመግባባት ሲኖር ሁነቱን በማስረጃ ላይ ተመስርቶ ለመተማመን ከጥቅሞቹ መካከል ይጠቀሳሉ። ሶስተኛ፣ የጎማዎች የንፋስ መጠን መቆጣጠሪያ። አራተኛ፣ parking sensor ኦች። መኪናዎትን ለማቆም ወይም ከቆመበት ጠባብ ቦታ በማውጣት ጊዜ ቀለል ያሉ ግጭቶችና የ body መጫጫሮች ሊፈጠሩ ይችላሉ። ይህንንም ለመከላከል ሲባል parking sensor በሌላቸው መኪኖች ላይ sensor ኡን በመግጠም መኪናው ወደፊትም ሆነ ወደ ኋላ ሲሄድ በአካባቢው ላይ ካለ ማንኛውም ከእይታ ውጪ የሆነ አካል ጋር እንዳይጋጭ sensor ኦቹ alarm ያሰማሉ።
አሁን እዚህ ጋር የምናያቸው እነኚህ አንዳንድ ጊዜ ጥቃቅን ነገሮች ሲመጡ ከመኪናው ላይ ይወርዱና ብዙ ጊዜ ያው ሌላ ቦታ በዘፈቀደ ዝም ብሎ መኪናው ላይ ነው የሚሰሩት። አሁን ለምሳሌ የፓራውልት ሌላ ቦታ ብትሄድ bumper ኡ ከመኪናው ላይ ሳይወርድ መኪናው ላይ እንዳለ ነው ተሸፍኖ የሚቀባው። እኛ ጋር ግን እንደዛ ነገር አይሰራም። ለምን? እዛ ጋር አንደኛ ቀለሙ መኪናው ላይ ይበናል body ው ላይ፣ ሁለተኛ ለስራ አመቺ አይሆንም። ስለዚህ ምንድን ነው ያደረግነው? እዚህ ጋር መተን ይሄ bumper ኡ ብቻው ስለሚሰራ bumper ኡ የተዘጋጀ ነው ያለው ማለት። እንደገና ኮፈኑም እንደዛው። ሌሎች ደግሞ እዛ ጋር የምናያቸው የተቀቡ bumper ኦች ናቸው። ተቀብተው መኪናውን ለመገጠም የተዘጋጁ፣ ለምሳሌ ያ ጥቁሩን ብናይ፣ ሰማያዊውን ብናይ፣ ሌላ የተዘጋጁ ኮፈኖች ለምሳሌ እንዳይጫጫሩ ለቀለም ከመቀባታቸው በፊት ተዘጋጅተው ተራ እየጠበቁ ስላሉ ሰዎች ነክተው እንዳይጭሯቸው፣ እንዳይገጫጩ ምናምን የተቀማመጡ ናቸው እነኝህ የምናያቸው።
የመኪናዎች ቀለም ሳይበላሽ ውበቱን ጠብቆ ለረጅም ጊዜ መቆየቱ የመኪናውን ዋጋ ከፍ ከማድረጉም ባሻገር ለአሽከርካሪው የመንፈስ እርካታ ምንጭ ይሆናል። ጥቂት የማይባሉ አሽከርካሪዎች ለመኪናቸው ቀለም የሚያደርጉት ጥንቃቄና እንክብካቤ በቂ ባለመሆኑ የተነሳ ቀለማቸው የወየበ፣ የተሰነጣጠቀ እንዲሁም ገጽታቸው በእንክብካቤ ጉድለት የተነሳ ተቀይሮ የቅርብ ጊዜ ሞዴል ተሽከርካሪዎች ሆነው ሳለ አሮጌ መስለው የሚታዩ መኪኖች በከተማው ውስጥ ይታያሉ። የተሽከርካሪዎች ቀለም እንዲበላሽ የሚያደርጉትን ምክንያቶች ቀጥለን እንመለከታለን። አንደኛ፣ ኃይለኛ ፀሐይ ላይ ተሽከርካሪን ለረጅም ሰዓት ማቆም። የተሽከርካሪ አካል ለረጅም ሰዓት ለፀሐይ ሲጋለጥ የተሽከርካሪው ቀለም ይዘቱን የሚያስቀይር የኬሚካል ውህደት ውስጥ ይገባል። በዚህም ምክንያት ከጊዜ ወደ ጊዜ የመኪናው ቀለም እየወየበ ይመጣል። ሁለተኛ፣ ዝናባማ የአየር ሁኔታ። በዝናብ ውሃ ውስጥ ያሉ ሚነራሎች የመኪናዎች አካል ላይ በቀላል እጥበት የማይጠፋ water spot ሊፈጥሩ ይችላሉ። ሶስተኛ፣ የቆሸሸ መኪናን በወቅቱ አለማሳጠብ። አራተኛ፣ ለመኪና እጥበት ተብለው ባልተሰሩ ሳሙናዎች መኪናን ማሳጠብና ከታጠበም በኋላ በቂ ኃይል ባለው ንጹህ ውሃ ሳሙናው እስኪጠፋ ድረስ እንዲታጠብ አለማድረግ። አምስተኛ፣ ሸካራ ጨርቆችን ለመኪና ማጠቢያነት መጠቀም። መኪኖች በሚታጠቡበት ወቅት ለስላሳ ብሩሽና ማይክሮፋይበር ፎጣ መጠቀም የቀለሙ የላይኛው ክፍል ወይም clear coat ኡ እንዳይጎዳ ይጠቅማል። ስድስተኛ፣ የወፎች ኩስ። የወፎች ኩስ የመኪና አካል ላይ ሲያርፍ ቶሎ ካልተነሳ በውስጡ ያለው አሲዳማነት የመኪናውን ቀለም ይጎዳዋል። ሰባተኛ፣ የነዳጅና የፍሬን ዘይት ጠብታዎች። የነዳጅና የፍሬን ዘይት ጠብታዎች የመኪና አካል ላይ ሲያርፉ የመኪና ቀለም ቶሎ እንዲበላሽ ያደርጋሉ። እንደ አብነትም የበርካታ መኪናዎች የነዳጅ ሰልባትዮ ክዳን አካባቢ ቀለሙ ፈዞና ለቆ እንመለከታለን። ስምንተኛ፣ የኮንስትራክሽን አካባቢ መኪናን ማቆም። የኮንስትራክሽን አካባቢዎች ላይ መኪናን ማቆም መኪናው በአቧራ እንዲሸፈን ከማድረጉም በተጨማሪ እርጥብ ሲሚንቶ የመኪናው አካል ላይ ካረፈና ከደረቀ ለማንሳት በሚሞከርበት ጊዜ ቀለሙንም ይዞ የመነሳት ሁኔታ ሊያጋጥም ይችላል።
ስሜ ሰዓዳ ያሲን ይባላል። የቀለም ቅመማ ባለሙያ ነኝ። ቀለም መጀመሪያ የምንቀምመው መኪናውን አይተን ነው። ከመኪናው ነው። መኪናውን መጀመሪያ ኮድ እናያለን። ሙሉ ቀለም ይሁን ግማሽም ቀለም ምንም ይሁን መኪናውን ነው መጀመሪያ የምናየው። መኪናው ላይ እዛው ላይ ኮድ አለን፣ የምናወጣው ኮድ አለን። የመኪናዎቹ ኮዶች አሉን። እሱን አምጥተን እዚህ ሶፍትዌር ላይ እናስገባለን፣ ያወጣልናል። አሁን ለምሳሌ ኢንሳ መኪና KC ቶዮታ መኪና 1F7 የሚላለን color code ነው። ይሄ color code ነው፣ የቶዮታ መኪና ነው። ራሱ ሶፍትዌሩ አለን። Company ው የጫነልን ሶፍትዌር ነው ይሄ ሶፍትዌር። ከዛ ያወጣልናል። የምንፈልገውን ግራም እዚሁ እንጽፋለን። ምን ምን መግባት እንዳለበት፣ ምን ያህል ግራም መግባት እንዳለበት ራሱ ነው የሚያሳየን። ከዛ አሁን እኔ አንድ ፓራውልት ነው የሚቀቡት። መጀመሪያ ይሄንን ከመጥቼ ይሄንን ከማድረጌ በፊት ምን ያህል እንደሚያስፈልገው ከቀማሚዎቹ ጋር ተነጋግረን ነው ከቀቢዎቹ ጋር ተነጋግረን ሲነግሩኝ ነው የምመጣው ምን ያህል እንደሚያስፈልገው። አሁን ለፓራውልት ነው ሩብ ኪሎ ያስፈልገዋል። ከዛ ከኮዱን እዚህ ጋር ነው፣ እዚህ ላይ ተደርድሯል። አሁን እዚህ ጋር ያሉት እንዳለ ቀለሞች ሙሉን እዚህ ጋር ናቸው ያሉት።
ከዚህ ላይ እያነሳን ነው የምንቀመመው። ከዚህ ላይ እየወሰድን ግራሙን ደግሞ ምን ቀለም ማስገባት እንዳለብኝ ግራሙን ሙሉን ነግሮኛል። ከዛ እያየው እዚህ ላይ እየመዘንኩኝ አስገባለሁ ማለት ነው። በግራሙ ከግራሙ ማለፍ የለበትም። አሁን ይሄ silver ቀለም ነው። 1F7 የሚባል silver ቀለም ነው። Silver መጀመሪያ silver ይገባል። ከዛ ጥቁር አለው፣ golden አለው፣ blue black አለው። እነዚህ ተቀላቅለው ነው መኪናው ላይ ያለው 1F7 የሚባለው ኮድ እነዚህ ተቀላቅለው ነው የሚመጡት። ከዛ ይሄን ስንጨርስ ከመኪናው ጋር ነው የምናየው። ሁሉም ነገር ማሽኑ ነው የሚሰጠን። በቃ ሁሉም computerized የሆነ ነገር ነው። ማሽኑ ይሰጠናል። እንቀምምና ሄደን እናያለን። አሁን በዚህ መሀል ምንድነው አንዳንዴ መኪናው fade ያደረገ ይሆናል ወይ የሆነ ልዩነት ሊፈጥር ይችላል። ያንን እያየን ነው የምናስተካክለው። Fade ም ከሆነ fade እንዲያደርግ አድርገን ነው ቀለሙ የምናስተካክለው። ቀለሙም ወደዛ እንድናረገው ይረዳናል። ይሄ product አሁን ክሪስታል ነው የሚባለው። Crystal powder ነው። Powder እንደ ዱቄት ነገር ነው። Pearl ቀለም የምንሰራባቸው ናቸው። በእነዚህ ነው የምንጠቀመው። በደንብ shine እንዲያደርግ ይቀያየራል፣ ሁላ ይቀያየራል። በዚህ በኩል ሲታይ ሌላ color ይመስላል። ይሄ ካለው በዚህ በኩል ሲታይ ይቀያየራል color ኡ ራሱ። እነዚህ powder ኦች ናቸው። ይሄ ደግሞ stucco ነው። የ PPG stucco ነው። Stucco ያው መጀመሪያ እንደዚህ የሆነ ጎድጓዳ ቦታ ምናምን ካለ በዚህ ነው የሚደፍኑት። ይሄ ነው የሚጠቀሙት። ይሄ ደግሞ filler ነው። 2K filler ነው። Filler ነው። እንትን ብለው አዘጋጅተው ከጨረሱ በኋላ ይሄ ነው የሚቀቡት። ከ stucco ም በኋላ ነው ይሄ የሚቀባው። መርዝ አለው የራሱ ማድረቂያ። ይሄ የራሱ ማድረቂያ ነው። በዚህ አድርገው ነው የሚቀቡት የሚጠቀሙት። ይሄኛውም hardener አለው። ይሄም hardener አለው የራሱ፣ በግራሙ ተደርጎ በዚህ ይጠቀማሉ። ይሄ መጨረሻ ቀለም ሊቀቡ ሲሉ ቀለም ከመቀባታቸው በፊት ይሄ ግድ መቀባት አለበት አንድ መኪና ግዴታ ነው። ምክንያቱም ቅርጽ ሊያወጣ ይችላል ምናምን፣ ያ እንዳይኖር 2K filler ግዴታ ይቀባል። ከዛ በኋላ ነው ቀለም የሚቀጥለው። ቀለም ከዛ በኋላ ነው የምንጠቀመው መጨረሻ ላይ ማለት ነው። ቀለም ከዛ ደግሞ ዘይት ይቀባል። አሁን እዛ ኮምፒውተሩ ላይ እንደተናገርኩት 1F7 ብዬ ኮድ ከፈትኩኝ አይደለ? ከዛ 1F7 ራሱ variation አለው። 1F7 ሆኖ የተለያዩ አሉት እና እነዚህ ካታሎጎች የሚያገለግሉን የተለያዩ ቀለሞችን ልናወጣበት፣ መኪናው ኮድ ኖሮትም ያ ኮድ ሁለት አይነት ሶስት አይነት ቀለም ሊኖረው ይችላል በራሱ ኮድ። እነዛን እነዚህ ላይ እናገኛቸዋለን ማለት ነው። አሁን ለምሳሌ ይሄ B7Z ይልና ይኸው ትንሽየዋ ልዩነትን መምጣት ስለሌለባት፣ አያችሁ፣ ትንሿም ልዩነት መምጣት ስለሌለባት ራሱ ኮዱም ሆኖ ልዩነቶቹን እዚህ ላይ ነው የምናገኘው። እነዚህ ይሄ የ variation code የምናወጣበት ካታሎጎች ናቸው እነዚህ።
ክቡራን ተመልካቾቻችን፣ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ሲደርስ የነበረው ኢትዮ አውቶሞቲቭ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።